የቅዱስ ገብርኤልና የቅድስት ድንግል ማርያም ወላጆች ዓመታዊ ክብረ በዓላት ተከበሩ። የቅዱስ ገብርኤል ዓመታዊ ክብረ በዓል በእምድብር ሀገረ ስብከት፣ የቅድስት ድንግል ማርያም ወላጆች የቅዱሳን ኢያቄምና ሐና ክብረ በዓል በሆሳዕና ሀገረ ስብከት በታላቅ መንፈሳዊ ድምቀት ተከበረ። በእምድብር ሀገረ ስብከት የወሊሶ ቅዱስ ገብርኤል ዓመታዊ ክብረ በዓል መስዋዕተ ቅዳሴ ብፁዕ አቡነ ሉቃስ ሲመሩት፣ በሆሳዕና ሀገረ ስብከት የቅዱስ ኢያቄምና ሐና ክብረ በዓል በብፁዕ አቡነ ስዩም ፍራንሷ መሪነት ተከብሯል። ብፁዕ አቡነ ስዩም ፍራንሷ ባሰሙት ቃለ እግዚአብሔርም የእመቤታችን ቅድስት ድንግል ማርያም ወላጆች ትተው የሄዱት ሀብት ወይም ሐውልት ሳይሆን የእምነት፣ የምግባርና የቅዱስ ሕይወት ምሳሌ ትሩፋትን ነው። እነሱ የተባረኩ የክርስቲያን ቤተሰቦች ሁሉ አርአያ ናቸው ብለዋል። በሆሳዕና ሀገረ ስብከት ሰዳማ ቅድስት ሐና ቁምስና በተከበረው የቅድስት ድንግል ማርያም ወላጆች የቅዱስ ኢያቄምና ሐና ክብረ በዓል በቁምስናው ስር ትምህርተ ክርስቶስን ሲሰለጥኑ የነበሩት በጎ ፈቃደኛ አገልጋይ ካቴኪስቶች ምርቃት እንዲሁ ተካሂዷል። ብፁዕነታቸውም የቅድስት ሐና ቁምስና ምዕመናንን አንድነትና ቁርጠኝነታቸውን በማንሳት በማደግ ላይ ላለው የካቶሊክ ማህበረሰብ አዲስ ቤተ ክርስቲያን ለመገንባት የሚያደርጉትን ትብብር አድንቋል። በእምድብር ሀገረ ስብከት የቅዱስ ገብርኤልና በሆሳዕና ሀገረ ስብከትም የቅድስት ድንግል ማርያም ወላጆች የቅዱሳን ኢያቄምና ሐና ክብረ በዓል የየሀገረ ስብከቱ ብፁዓን ጳጳሳት በተገኙበት በመንፈሳዊ ድምቀት ተከብሯል።